አንድ ቀን በመኪና እየሄድን ከኋላ የተቀመጠችው ሴት ስልኳ ያንጫርራል። Hello፣ busy ነኝ፣ ምን ፋታ አለኝ፣ እኔ አልችልም፣ በጣም እኮ በጣም busy ነቴ ትላለች። ትንሽ ቆይቶ ይደወልላታል። እኔ በጣም busy ነኝ፣ ለዚህ ነው የጠፋሁት ትላለች። አሁንም ይደወልላታል። እኔ busy ነኝ ትላለች። እኛ ምን ብትሰራ ነው እንደዚህ busy ሆነ እያልን ድንገት የኔ ስልክ ሲደወል ስልኩን አነሳው እና የስራ ማስታወቂያውን የት ልለጥፈው የሚል ነገር ሲጠይቁኝ 4 ኪሎ 4 ኪሎ ወስዳችሁ ለጥፉት ብዬ ስናገር ይቺ busy ነኝ የምትለው ከኋላ ትከሻዬን ነካ ነካ አድርጋ ምን ብትለኝ ጥሩ ነው? የስራ ማስታወቂያ ነው እንዴ? አዎ። በእናትህ እኔ እኮ ስራ የለኝም፣ ምን አለ ብወዳደር። እንደዛ busy የሆነችው ሴት እንኳን ስራ የላትም ብዬ ተገረምኩና የሰው ልጅ ብዙ ነገር ማድረግ ቢችልም ሊያደርግ የሚገባው አንድ ሰው ትኩረት ሰጥቶ መስራት የሚችለው 25 ደቂቃ ከሰራ በኋላ 5 ደቂቃ ቢያርፍ፣ ይሄን ደግሞ ለአራት ጊዜ ቢያደርገው የሚል ጥናት ተጠንቷል። ማንም ሰው ብቻውን ሰርቶ ሀብታም የሆነ ሰው አላውቅም። ቢዝነስም ስሩ እኮ የሚባለው ሌሎችንም አሳትፋችሁ እንጂ ብቻውን የሚሰራ ሰው ደም ብዛትና ስኳር ነው ሲይዘው ያየሁት እንጂ ሀብት ሲያገኝ አላየሁኝም። ብዙ ጊዜ ስራ የበዛባችሁ እንደሆነ እየተሰማችሁ የምታገኟት የሰራችኋት ግን ትንሽ ሆናባችሁ አዝናችኋል። ስራ ጀምራችሁ ለመጨረስ ትቸገራላችሁ። አንድ ጥያቄ ለእናንተ፣ busy ናችሁ ወይስ ውጤታማ? ይሄን ያልኩበት ብዙ ሰዎች busy ናቸው፣ ግን ውጤታማ አይደሉም። እናንተ እንዴት ናችሁ? ዛሬ ይህንን ርዕስ አድምተን እናያለን። ቆይታችሁ ከኔ ጋር ይሁን የምለው ዳንኤል ታደሰ ነኝ ከንስር የስራ ፈጠራ ኢንስቲትዩት። አራተኛ መጽሐፌ 7 እጥፍ ጊዜን እንዴት ማባዛት እንደሚቻል የሚያወራው መጽሐፍ በቅርብ በደጅ ነው። ዛሬ የጊዜ ወይንስ የገንዘብ እጥረት እየተሰቃያችሁ ነው? አድምተን እናያለን። ቆይታችሁ ከኔ ጋር እንዲሆን ሁላችሁንም በአክብሮት ልጋብዝ። ቢዝነስን ከሀ እስከ ፐ የሚለው ስልጠናችንና የጊዜን ውጤታማነትን 7 እጥፍ ማባዛት የሚለው ወርክሾፕ ጨርሼ ነው ወደ ቀረጻ የገባሁት። በጣም አመሰግናለሁ። ከአሰላ፣ ከሻሸመኔ፣ ከተለያየ የኢትዮጵያ ክፍል ውድ ዋጋ ከፍላችሁ ወደኛ ማዕከል ወደኛ ስልጠና መጥታችሁ ስለተመረቃችሁ እንኳን ደስ አላችሁ እላለሁ። በእውነት እኛ እንግዲህ ስልጠናችን የራሳቸውን ቢዝነስ መጀመርና ማስፋፋት ለሚፈልጉ ሰዎች ከሀ እስከ ፐ ከሐሳብ ጀምሮ አንድ ሰው የራሱ አለቃ እንዲሆን ሊያደርግ የሚችለው ጥንቅቅ ባለ ስልጠና እንታወቃለን። በብዙ ሺህ ሰዎች ሁሉ አሰልጥነን ተራው የእናንተ ነው እያልን ያለ ነው። እንዲሁም በተጨማሪ ደግሞ ጊዜያችሁን እንዴት ውጤታማ እንዴት እንደምትሆኑና professional sellers ሆናችሁ የሙያ ብቃት ማረጋገጫ አግኝታችሁ ስራ ማጣት ደህና ሰንብት የምትሉበትን ስልጠና እየሰጠን እንገኛለን። ደውሉልን። ብትፈልጉ በሳምንት አንድ ቀን፣ ብትፈልጉ በሳምንት ሁለት ቀን እናንተን እንደሚመቻችሁ ለድርጅቶች የሽያጭ ስራ የቢዝነስን ማስፋፋትና business development ን ሁሉ ስልጠና እየሰጠን እንገኛለን። ይህንን አገልግሎት የምትፈልጉ ሰዎች ልትደውሉልን ትችላላችሁ በ0922000777። ሌላም ችግሮቻችሁን እንዲሁም የግል የቢዝነስ ማማከርን አገልግሎትን ልትጠይቁን ትችላላችሁ። ዛሬ ምናልባት ለምን ስለ ጊዜና ስለ ውጤታማነት የምናወራበትን ሐሳቦችን በምናይበት ጊዜ ለምን ጊዜ ካልን ጊዜ ተመልሶ ማግኘት የማይቻል በመሆኑ አንዱ ልዩ ያደርገዋል። ያለፈ ጊዜን ተመልሶ ማግኘት አይቻልም። እንደውም ዋረን በፌት የሚባለው ሰው ሁሉን ነገር መግዛት እችላለሁ ከጊዜ በስተቀር ይላል። ምን ማለት ነው? የሰው ልጅ ገንዘብ የሌለው ሰው ነገ ገንዘብ ሊያገኝ ይችላል። ጊዜ ግን ካለፈ አንዴ ያለፈ ነው። ስለዚህ በጣም ወሳኝነት ነው። አንዳንዶቻችሁ ደግሞ ተጨንቃችኋል፣ በተለይ በስራ ጫና። ይሄም የሚመጣው ጊዜያችንን በአግባብ አንድን ነገር አሳድረን ቆለን ብዙ ከሄድን በኋላ ሊሆን ስለሚችል አሁንም ቆይታችሁ ከኔ ጋር እንዲሆን በአክብሮት ልጋብዝ። ብዙዎቻችን busy ዎች ነን፣ ግን ውጤታማ እውነቱን ንገረኝ ካላችሁ አይደለንም። አንድ ቀን በመኪና እየሄድን ከኋላ የተቀመጠችው ሴት ስልኳ ያንጫርራል። Hello፣ busy ነኝ፣ ምን ፋታ አለኝ፣ እኔ አልችልም፣ በጣም እኮ በጣም busy ነቴ ትላለች። ትንሽ ቆይቶ ይደወልላታል። እኔ በጣም busy ነኝ፣ ለዚህ ነው የጠፋሁት ትላለች። አሁንም ይደወልላታል። እኔ busy ነኝ ትላለች። እኛ ምን ብትሰራ ነው እንደዚህ busy ሆነ እያልን ድንገት የኔ ስልክ ሲደወል ስልኩን አነሳው እና የስራ ማስታወቂያውን የት ልለጥፈው የሚል ነገር ሲጠይቁኝ አራት ኪሎ አራት ኪሎ ወስዳችሁ ለጥፉት ብዬ ስናገር ይቺ busy ነኝ የምትለው ከኋላ ትከሻዬን ነካ ነካ አድርጋ ምን ብትለኝ ጥሩ ነው? የስራ ማስታወቂያ ነው እንዴ? አዎ። በእናትህ እኔ እኮ ስራ የለኝም፣ ምን አለ ብወዳደር። እንደዛ busy የሆነችው ሴት እንኳን ስራ የላትም ብዬ ተገረምኩና በኋላ በኋላ ግን ምን እሷ ብቻ፣ ብዙዎቻችን እኮ busy ዎች ነን እንጂ ውጤታማ አይደለንም። እንደውም busy ነትህን ሳይሆን ውጤታማነትህን ንገረኝ ይባል የለ? እናንተ busy ናችሁ ወይንስ እንደው እንድንፈርድባት አይደለም። አንዳንዶቻችን ደግሞ ድካማችን ብዙ ነው። ስለዚህም ውጤታማ እንድንሆን የሚያደርጉን አራት ቁልፍ ጊዜን የማባዣ መርሆች ዛሬ ከኔ ጋር አብረን እናያለን። ቆይታችሁ ከኔ ጋር ይሁን። አንደኛው መርህ 25 5 4 የሚለው መርህ ነው። ምን ማለት ነው? የሰው ልጅ ብዙ ነገር ማድረግ ቢችልም ሊያደርግ የሚገባው፣ አንድ ሰው ትኩረት ሰጥቶ መስራት የሚችለው 25 ደቂቃ ከሰራ በኋላ 5 ደቂቃ ቢያርፍ፣ ይሄን ደግሞ ለአራት ጊዜ ቢያደርገው የሚል ጥናት ተጠንቷል። በተለይ ደግሞ ይህንን ያጠናው ሰው ከ2 ሚሊዮን በላይ ሰዎች ተጠቅመዋል። ለ2 ሚሊዮን ሰዎች የሰራ ለኛ አይሰራም ማለት ያስቸግራል። Pomodoro technique ይባላል። Pomodoro ሰውየው ነው። በተለይ ደግሞ የፖሞዶሮ ጣሊያንኛ ቋንቋ ነው። ነገር ግን ሴሬሎ ይባላል። ይህንን መጽሐፍም ጽፏል በዚህ ጉዳይ ላይ። ብዙ ሰዎች ውጤታማ እንዲሆኑ የሚባለው ወይም ደግሞ 25 ደቂቃ አንድ ነገር ከሰራችሁ በኋላ ከወንበራችሁ፣ ብዙ ጊዜ እኛ ውጤታማ የሚመስለን አንድ ሰው ለረጅም ሰዓት ተጥዶ እዛ ላይ ከዋለ ብዙ ስራ የሰራ ይመስለዋል። የሰውነታችን አፈጣጠር ግን ይሄን አይፈቅድም። ስለዚህ እስቲ ይሄንን ሞክሩት። 25 ደቂቃ ከሰራችሁ በኋላ ለ5 ደቂቃ ከወንበራችሁ ተነስታችሁ ትንሽ ተንቀሳቅሳችሁ ከ5 ደቂቃ እረፍት በኋላ ተመልሳችሁ ለአራት ጊዜ አድርጉ። ከአራት ጊዜ በኋላ ምን ይፈጠራል? እረፍታችሁን ሰፋ አድርጉት። በዚህ መንገድ እኔ ሞክሬው አውቃለሁኝ። በ180 ቀናት የራስን ቢዝነስ መጀመር የሚለው ሶስተኛ መጽሐፌን ስጽፍ ይህንን ቴክኒክ ተጠቅሜ ውጤታማ መሆን ችያለሁኝ። በ100 ቀን ይህን መጽሐፍ ጽፌ መጨረስ የቻልኩትኝ አንዱ ሳይደክመኝ ለረጅም ጊዜ እንደዚሁ ሰውነቴ ድካም ሳይሰማው ለመስራት የቻልኩበት ነው። እንደነገርኳችሁ 2 ሚሊዮን ሰዎች ተጠቅመውበታል። ለእናንተም የማይሰራበት ምንም ምክንያት የለም። እንድትሞክሩት ጥሪ ያቀርባለሁ። ሁለተኛው በጊዜ አጠቃቀም ፍሬያማነት ልንከተለው የሚገባው ቁልፍ የሚሰራ መርህ 80-20 መርህ የሚባለው ነው። ምን ማለት ነው? ሁለት አይነት ሰዎች አሉ። አንዳንዶቹ 20% ጊዜያቸው 80% ውጤት ሲያመጣ፣ በተቃራኒውም ደግሞ እንደዚህ አይነት ሰዎች አሉ። 80% ጊዜያቸው ነው 20% ውጤት የሚያመጣው። የእናንተ የትኛው ነው? ነገር ግን ትክክለኛው አካሄድ ለመሆኑ የእናንተ 20% ጊዜ 80% ውጤት ያመጣል? ምን ማለት ነው? ቅድሚያ ልትሰጡት የሚገባውን ነገር ቅድሚያ ሰጥታችሁ ትሰራላችሁ። ሁሉም ነገር ላይ ከተጣድን አይሆንም። አንድ ስራ ግን በሚመጣበት ጊዜ እነዚህን ጥያቄዎች መጠየቅ አለባችሁ። ይሄ ስራ ለእኔ ወይምስ ለድርጅቴ ምን ይጠቅመኛል ብላችሁ መጠየቅ አለባችሁ። ይሄን በማድረጋችሁ ብቻ እንኳን 8 ሰዓት ነው የምታድኑት። ከኔ ውጪ ይሄን ስራ ማን ሊሰራ ይችላል? ይሄን ስራ ሰዓቱ ሳይቀንስ እንዴት በፍጥነት ልሰራ እችላለሁ ብላችሁ መከራከሪያ ነገር መፍጠር በውስጣችሁ አለ። ስለዚህ በጣም አስፈላጊና ጠቃሚ የሆነው መርህ ነው የምነግራችሁ። የእናንተ 20% ጊዜ 80% ውጤት ያመጣል ወይስ ላብ ጠብ ነው እንጂ ገንዘብ ጠብ የለውም? ውጤታማ መሆን ከፈለጋችሁ ለምን ቅድሚያ ትሰጣላችሁ? ይሄ በጣም በጣም አስፈላጊ ነገር ነው። ንስሮች ሰዎች የራሳቸው አለቃ መሆን እንዲፈልጉ፣ የራሱን ቢዝነስ መጀመር ማስፋፋት የሚፈልግ ሰው በአንድ ድንጋይ ሁለት ወፍ professional የሽያጭ ባለሙያ የ40 ሰዓት training ወስዶ በአመቺ ሰዓት ቅዳሜ ቅዳሜ ከሰዓት በኋላ ወይንም ደግሞ በማታ ሁለት ጊዜ በአንድ ሳምንት ወይ ደግሞ በ3 ወር የሚያልቅ ጥንቅቅ ያለ ተወዳጅ ስልጠና ለእናንተ አዘጋጅተን የራሳችሁ አለቃ ሁኑ፣ ስራ ማጣትን ደህና ሰንብት በሉ እያለን ነው። ምክንያቱም አንድ ሰው በትክክለኛ የሽያጭ ባለሙያው ከሰለጠነ እንዴት ይቸገራል? በተለይ በተለይ ቢዝነስ የምትሰሩ ሰዎች የመሸጥ ክህሎት ከሌላችሁ ቢዝነስ አትጀምሩ እያልኩኝ ነው ያለሁት። ለምን? በቢዝነስ ዓለም ውስጥ ቁጥር አንድ ቢዝነስ የሚከስርበት ምክንያት ዛሬ እነግራችኋለሁ፣ የሽያጭ ክህሎት ባለመኖር ምክንያት ነው። ስለዚህ መታችሁ ብረት ብረትን እንደሚስል በዚህ ምድር ደጋግሜ እንደምናገረው ትልቅ አዋጭ ኢንቨስትመንት በራስ ላይ ነው። ሾላ ገበያ የሚገኘው የንስር የስራ ፈጣሪዎች ኢንስቲትዩት እናንተን በሚመቻችሁ ከአዲስ አበባ ውጪም ላላችሁ ሰዎች የራሱ የቀመረው ፕሮግራም አለ። ተጨማሪ መረጃዎችንም ደግሞ በ0922000777 ደውላችሁ ታካፍሉ ትችላላችሁ። ህይወት እናካፍላችኋለን። እንግዲህ ንስር በአንድ በኩል አማካሪ ድርጅት ነው፣ Eagle Consultancy ይባላል። ሶስት ድርጅቶች ንስሮች አለን። ሁለተኛው የስራ ፈጣሪዎች ኢንስቲትዩት ነው። ሶስተኛው ደግሞ እንዲሁ የቀለም ትምህርት ቤት እየሰጠን ህብረተሰቡን እያገለገልን ሶስት ፍቃዶችን አውጥተን እየሰራን ያለነው። ልናገለግላችሁ እየጠበቅናችሁ ነው። ደውላችሁ ልታገኙን ትችላላችሁ። ሶስተኛው ቅድም እንዳልኳችሁ busy ዎች ነን፣ ግን ውጤታማ አይደለንም። እንደውም አንድ አስገራሚ ነገር ልንገራችሁ። አንድ ታዋቂ ትምህርት ቤት ዳይሬክተር ለመቅጠር ማስታወቂያ ወጥቶ አንዲት 25 ዓመት ያገለገለች ሴትና አንድ ዓመት ያገለገለ ብቻ ተወዳደሩ። እናም እቺ 25 ዓመት ያገለገለችው ያገኘችውን በሙሉ እያቀፈች እንኳን ደስ አላቸው አትባሉም፣ የዚህ ታዋቂ ትምህርት ቤት ዳይሬክተር ልሆን ነው፣ ያገኘችውንም ዘመድ አዝማድ እየደወለች አሰማችሁ ዳይሬክተር ልሆን ነው እያለች ለሁሉም ከነገረች በኋላ ውጤቱ ሲወጣ ያለፈው የአንድ ዓመት እንጂ የ25 ዓመት አይደለም። እሳት ለብሳ እሳት ጎርሳ እየሮጠች እንዴት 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 እኔ ላይ እንዲህ ታደርጋላችሁ? አንድ ዓመት እንዴት እኔ 25 ዓመት ሰርቼ ሲባል ኃላፊው ተረጋግተው ቁጭ ካረጓት በኋላ ልክ ነው፣ አንቺ ግን ያላለፍሽው አንቺ በ25 ዓመት ውስጥ ያለሽ ልምድ የአንድ ዓመት ነው፣ እሱ ደግሞ በአንድ ዓመት ውስጥ የአንድ ዓመት ልምድ አለው፣ ለዚህ ነው እሱ ያለፈው ይላል። ራሳችሁን አልጠየቃችሁም? አንዳንዶቹ ብዙ መስራት ዋስትና አይሆንም። አንዳንድ ሰው በ25 ዓመት ውስጥ የአንድ ዓመት ልምድ ነው ያለው። እናንተ እንዴት ናችሁ? ዛሬ በሽታን ማወቅ 50% መዳን ያህል ነው። አንዱ ችግራችን ጊዜያችንን የሚበላው ወሬው፣ ፌስቡኩ፣ ቲክቶኩ፣ ያው ወሬ ሩዝ አይቀቅልም እንደሚሉት ቻይኖቹ በድህነት ውስጥ አለን፣ ግን ብዙ ደግሞ በወሬ ጊዜያችን ያልቃል። እርስ በርሱ የሚቃረን አይመስላችሁም? እኔን ጨምሮ። ግን ራሳችሁን ጠይቁ። ለመሆኑ እናንተ ከየትኛው ናችሁ? በአንድ ዓመት ውስጥ አንድ ዓመት ልምድ ካለው ወይስ በ25 ዓመት ውስጥ የአንድ ዓመት ልምድ ካለው? ከዚህ የሚያወጣን መርሆች እየነገርኳችሁ እገኛለሁ። እርግጠኛ ነኝ ህይወት ጊዜ ማለት ህይወት የሌለው ህይወት ነው። እዚህ ህይወት እያካፈልኳችሁ መሆኑን አምናለሁ። እዚህም በርካታ ወርክሾፖች አሉ፣ እየመጣችሁ ልትካፈሉ ትችላላችሁ። በአራተኛ ደረጃ ውጤታማና ፍሬያማ የሚያደርገን ፓርኪንሰን ከተባለ ሰው ነው ይሄ ሐሳብ የተወሰደው። እሱ ምን ይላል? ጊዜ እያንዳንዱ ነገር እናንተ የሰጣችሁትን ያህል ጊዜ ይወስዳል የሚለው። እኔ እንዴት ይህንን መርሆ እንደምወደው አትጠይቁኝም። ፓርኪንሰን ምንድን ነው ያለው? እስቲ ብዙ ጊዜ አንድ ስራ እናንተ የሰጣችሁትን ያህል ነው የሚለውን ነገር በደንብ በሬዲዮ እና በቴሌቪዥን ማስተማር ቀላል ባይሆንም ይሄ ሐሳብ ግን ምናልባት ግራ ያጋባችሁት እንኳን ሰምታችሁ ግራ ብትጋቡ ይሻላችኋል። ፓርኪንሰን አንዲትን አሮጊት ፖስት ካርድ ለመስራት ፈልጋ ቀኑን ሙሉ ሲፈጅባት አይቶ፣ ልጇ ደግሞ በ10 ደቂቃ ጨርሳ ስትሰራ አይቶ ነው ጥናቱን የጀመረው። ስራ እናንተ የሰጣችሁትን ያህል ነው ጊዜ የሚወስደው የሚል ንግግር አለው። እስቲ ትምህርት ቤት ውስጥ ያለ ወይ ስራ የዛሬ ወር አስረክቡ ከተባለን መቼ ነው የምንጀምረው? ብዙ ጊዜ ስራ የሚገባውን ያህል ሰዓት 10 ሰዓት መውሰድ ያለበት ጊዜ 10 ሰዓት ሲወስድ አናይም። ወይንም ደግሞ ጊዜ ያለን ይመስለንና በተለይ ማሳደር በጣም ከፍተኛ ችግራችን ነው። አሳድረን አሳድረን 11ኛው ሰዓት ላይ ሱሰኞች ነን። ያኔ ነው ስራም የሚመጣልን፣ ጀምረንም መጨረስም የምንቸገረው። ለዚህ መድኃኒቱ አንድ ስራ እናንተ የሰጣችሁትን ያህል ጊዜ እንደሚወስድ ነው። ተጨማሪ ደግሞ ወርክሾፓችን ላይ መምጣት ትችላላችሁ። በአምስተኛ ደረጃ ደግሞ የአራቱ መህጎች የሚባሉት ናቸው። ስራ ወደ እናንተ በሚመጣበት ጊዜ ራሳችሁን ጠይቁ። ይሄ ስራ ለእኔ ምን ይጠቅመኛል ብላችሁ አስባችሁ ካልጠቀማችሁ አራቱ መዎች ምንድን ናቸው? መሰረዝ። ከመሰረዝ ጀምሩ። የማይጠቅም ነገር ለምን ጊዜያችሁን ታሳልፋላችሁ? ሁለተኛው አዘግዩት። የማይጠቅም ከሆነ ሌላ ጊዜ ሲኖራችሁ ልትሰሩ ትችላላችሁ። ሶስተኛው ምንድነው? መወከል። ብዙዎቻችሁ ስራን ለሌሎች አሳልፎ፣ እኔ ማንም ሰው ብቻውን ሰርቶ ሀብታም የሆነ ሰው አላውቅም። ቢዝነስም ስሩ እኮ የሚባለው ሌሎችንም አሳትፋችሁ እንጂ ብቻውን የሚሰራ ሰው ደም ብዛትና ስኳር ነው ሲይዙ ያየሁት እንጂ ሀብት ሲያገኝ አላየሁኝም። ወክሉ። ከቤት ይጀምራል፣ ከውስጥ ይጀምራል፣ ከመቅጠር ጋር አይገናኝም። አንድን ነገር ለሌላው እንዴት ማሰራት መወከል ምንም ያህል ራሱን የቻለ ኮርስ ቢሆንም ግን ለሌሎች በውክልና ሰጥታችሁ ሌሎቹን ነው የምትጠቅሙት። ስራም ያኛውም ሰው ይለምዳል። ለመሆኑ ታደርጋላችሁ ከውስጥና ከውጪ። በአራተኛ ደረጃ ነው እናንተ የምትሰሩት፣ እናንተ ነው የምትሰሩት። ስለዚህ በአምስተኛ ደረጃ የነገርኳችሁ የአራት መዎች እርግጠኛ ነኝ ይሰራል። ከመሰረዝ ጀምሩ። ብዙ ጊዜ የለንም እኛ። አንድ ሰው መስራት ለሚገባው ነገር ላይ ቅድሚያ ካልሰጠ በስተቀር እንዴት መስራት ይችላል? ስለዚህ ዛሬ በትልቁ ነገር ላይ አስምረን የምናየው ቅደም ተከተል መስጠት ያለባችሁን ነገር ላይ መስጠት ነው ያለባችሁ። ብዙ ጊዜ አንድ የዩኒቨርሲቲ ፕሮፌሰር ያደረገው ነገር ለአንድ ነገር ቅድሚያ መስጠት ለመናገር የምንሰጠው ነገር አለ። አንድ ፕሮፌሰር ተማሪዎች ውስጥ ገብቶ ትልቅ ሰፊ የሆነ ባል የሚመስል ይዞ፣ እኔ ባሊ በለው ይቀለኛል፣ ወስዶ ድንጋይ ውስጡ ጨመረ። በሐሳባችሁ ተመልከቱት። እናም ጠየቀ፣ ይሄ ባሊ ሙሉ ነው ሲላቸው አዎ አሉት። ከዛ ጠጠር አመጣና መልሶ ሲጨምረው በድንጋዩ መሃል እየሾለከ ሙሉ ነው አሁን ሲላቸው ተጠራጠሩ። ከዛ ሶስተኛ አሸዋ አመጣና ጨመረበት። አሁንም በቀዳዳው እየተሽሎ አሁን ሙሉ ነው ሲላቸው ግማሹ አዎ አሉ፣ ግማሹ አይደለም አሉ። መጨረሻ ላይ ውሃ መጣ። እንዴት ደስ የሚል ምሳሌ ነው! ድንጋይ፣ ጠጠር፣ አሸዋ፣ ውሃ። የኛ ህይወት ይሄ ባሊ አሁን የነገርኳችሁን ታሪክ ይመስላል። የብዙዎቻችን ህይወት ውስጡ የሞላው ምንድን ነው? ብዙ ቦታ የያዘው ድንጋዩ ነው፣ ጠጠሩ ነው፣ አሸዋው ነው፣ ውሃው ነው? የትኛው ነው? ውሃውን ቢያስቀድም ሊሆን አይችልም። ውሃው ማለት social media ው፣ ወሬው፣ ቴሌቪዥኑ በማይጠቅምና በሚጠቅመው ነገር ላይ የምንጣላው ነገር ነው። ትልቁ ነገራችሁ ድንጋያችሁ ምንድን ነው? ጠጠራችሁ ምንድን ነው? በህይወታችሁ ልታደርጉ የሚገባችሁን ህልማችሁን ሊጨርስ የሚችለው ነገር ምንድን ነው? አምስቱን መሪዎች የወደዳችሁት ይመስለኛል። የመጀመሪያው 25 5 4፣ 25 ደቂቃ ሰርቶ 5 ደቂቃ አርፎ ለአራት ጊዜ ማድረግ አይደለም ያልነው? የእናንተ 20% ጊዜያችሁ 80% ውጤት ያመጣል ወይስ 80% ጊዜያችሁ ነው 20% ውጤት የሚያመጣው? ሁለተኛው መርሆ አንስተናል። በሶስተኛ ደረጃ ደግሞ ያየነው አንድ ስራ እናንተ የሰጣችሁትን ያህል ጊዜ ነው የሚወስደው ተባብለናል። ይህም በጣም አስፈላጊና ቁልፍ ደረጃ ነው ያየነው።
ቀጥለን ደግሞ ያየነው የአራት መ መርሆችን አይተናል። ይሄ ስራ ለኔ ምን ይጠቅመኛል ብላችሁ በነገራችን ላይ ሃርቫርድ የሚባለው ይሄን ጥያቄ በመጠየቅ 8 ሰዓት በሳምንት ውስጥ እንኳን 8 ሰዓት መቀነስ ትችላላችሁ። እቺን ጥያቄ በመጠየቅ ብቻ ይሄ ስራ ለኔ ወይ ለድርጅቴ ምን ይጠቅመኛል ብላችሁ መሰረዝ፣ መዘግየት፣ መወከልና መስራት። እነዚህን መርሆች ከተጠቀማችሁ ጊዜያችሁን ብዙ percent አልላችሁም፣ በየቀኑ 1% ጊዜያችሁን ማሻሻል ከቻላችሁ በአመት ውስጥ 37% ማሻሻል ትችላላችሁ። ዛሬ እኔ ከአንድ ጥግ ወደ ሌላ ጥግ ሂዱ አላልኳችሁም። አሁን ጊዜያችሁን ከምትጠቀሙበት ግን አደራ ምለው በመዝጊያዬ ላይ ለምን 1% ጊዜያችሁን በቀን አታሻሽሉ? በቂ ነው። ምክንያቱም ልማድ ብዙ የለመድነው ነገር አለ። ከልማዳችን በአንድ ጊዜ ተመንጭቀን መውጣት እንቸገራለን። 1% ግን ጊዜያችሁን ካሻሻላችሁ በሳምንት 37%። በተለይ Atomic Habits የሚባለው ጄምስ ክለርክ የሚባለው ሰው ይህን መጽሐፍ ከጻፈ በኋላ ብዙ ሰዎች በቀን ውስጥ 1% ጊዜያቸውን ለማሻሻል እየሰሩ ነው። እናንተም እንድትቀላቀሉ ጥሪ ያቀርባለሁ። ውድ ጊዜያችሁን ሰጥታችሁ ፕሮግራማችንን ስለተከታተላችሁ በጣም ነው ከልብ የማመሰግነው። ሾላ ገበያ ንስር የሥራ ፈጠራ ኢንስቲትዩት ብረት ብረትን እንደሚስል ከእናንተ ጋራ የራሳችሁ አለቃ ገበያችሁን ሊያሳድግ እንደዚሁም ደግሞ ስራ ማጣትን ደህና ሰንብት እንድትሉ በ entrepreneurship፣ sales እና digital marketing ላይ እየሰራ ነው። ጎብኙን። እንደ ንስር በከፍታ ቦታ ላይ እንገናኝ።